ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like share አድርጉ አድማጭ ተመልካቾቼ። እንግዲህ ዛሬ ጠቅላያችን በሚገርም ሁኔታ በጅማ አካባቢ አትክልትና ፍራፍሬ ምናምን ሲጎበኙ ውለዋል ማለት ነው። በጣም ያሳዝናል እውነት። ይችን በችግር ላይ ያለች ኢትዮጵያ፣ ህፃናት ልጆች የሚሞቱባት ኢትዮጵያ፣ እናቶች የመውለጃ ሐኪም ቤት አጥተው የሚሞቱባት ኢትዮጵያን የሚመራ አንድ መሪ ጫካ ውስጥ ገብቶ አሁን አትክልትና ፍራፍሬ የሚጎበኝበት ሰዓት ነው ወይንስ ተጎዝጉዞለት እንደዚህ የተጨበጨበለት የሚቀበሉት አሁን ጠቅላይ ሚኒስትር ነው? አሁን አብይ ስንት ስራ እንደሌለው፣ ስንት ስራ እንደሌለው ማለት ነው። የኢትዮጵያ ሕዝብ፣ በአፋር ክልል ያለ ሕዝብ አገሬን ወያኔ ሊወርስና ሊያስወርስብኝ ነው፣ መንገድ ሊቆርጥ ነው እያለ የአፋር ወጣት በአሁኑ ሰዓት 24 ሰዓት ነው የሚታኮሰው ያለ ውሃ፣ ያለ ውሃ። በዚህ ፋኖ ይሞታል፣ እየሞተ ነው ፋኖ። በአሁን ሰዓት ጠቅላይ ሚኒስትር አብይ አህመድ ግን ምንድን ነው የሚያደርገው? ዛፍ ይጎበኛል ማለት ነው። ዛፍ ጭራሽ የሚራብ ህፃን አለ። የአፋር ህዝብ አሁን በአሁኑ ሰዓት በሺ የሚቆጠር ህዝብ ጫካ ውስጥ ነው ያለው ማለት ነው። የአፋርን እንግዲህ የአፋርን በረሃ የሚያውቅ ሰው ይፍረድ ማለት ነው። ህፃናት ልጆች፣ እናቶች ልጆቻቸውን አቅፈው ጫካ ለጫካ ቁጭ ብለው የምግብ የውሃ ያለ እያሉ በአሁኑ ሰዓት እሱ ግን አትክልት ዛፍ ይጎበኛል ማለት ነው። ዛፍ ምንም አይነት ኢትዮጵያ ውስጥ ምንም አይነት እንዳልተፈጠረ ማለት ነው። አሁን በአብይ ጭንቅላት ውስጥ በቃ የኢትዮጵያ ህዝብ የመጨረሻ የማያውቅ መሀይም፣ በዚህ ላሙኘው፣ በዚህ ላሳስተው፣ በዚህ ስንት ጊዜ ነው የሚያሳስተን ሰውየው? አይበቃውም እንዴ? አይበቃውም? መሳሳት እኮ ትንሽ ትንሽ ይበቃል ማለት ነው። ምንም እንዳልተፈጠረ፣ በቃ ምንም አይነት ረሃብ ነገር እንዳልተፈጠረ፣ ጦርነት እንዳልተፈጠረ፣ ምንም እንዳልሆነች አሁን እሱ አትክልትና ፍራፍሬ ይጎበኛል ማለት ነው። ምንም በቃ ኢትዮጵያ ውስጥ የአማራ ህዝብ ተፈናቅሎ የሚበላው አጥቶ ከኦሮሚያ ክልል ሽፍታዎች እየገደሉት በቢላ እያረዱት የአፋር ህዝብ ምን ልብላ ምን ልጠጣ በሚልበት ሰዓት ዶክተር አብይ ግን ዛሬ አትክልት ይጎበኛል ማለት ነው። መጎብኘት ካለበት ማለት ነው፣ እንደ እውነት የኢትዮጵያ ጠቅላይ ሚኒስትር ነኝ ካለ ወይንም ይሄንን ሰፊ ህዝብ አስተዳድረዋለሁ፣ ጥያቄውን መልስለታለሁ ካለ ለምን ወለጋ ሄዶ አይጎበኝም? ወለጋም እኮ አንዱ የኦሮሚያ ክልል ነው። አንዱ የኦሮሚያ አካል ነው ወለጋ ማለት። ለምን ወለጋ ሂዶ እነዛን የተፈናቀሉ ወይም እጃቸው የተቆረጠ እግራቸው የተቆረጠ አማራዎችን፣ ንብረታቸው የተቃጠለባቸውን አማራዎች ለምን አልጎበኛቸውም? እነዛን ነው እውነት የኢትዮጵያ ጠቅላይ ሚኒስተር ከሆነ ማለት ነው። እንደው ከሆነ እንደው ነይ ብሎ ካመነ ማለት ነው። በጣም ይገርማል። በጣም ይገርማል። ግን እንደዚህ ቁማር የሚያሰሩብን እነዚህ በክልል ውስጥ እሱ የሰየማቸው እነዚህ የብልጽግና አካል ነን የሚሉ ናቸው ማለት እነዚህ እንቅልፋሞች። በጣም ይገርማል። እኔ በጣም ነው የገረመኝ የዶክተር አብይ ነገር። በቃ እያደር ሸተት እያደር ሸተት ወረድ ወረድ የት እንደሚደርስ እኔ አላውቅም። እስኪ አሁን በዚህ ሰዓት አትክልት የሚጎበኝበት ሰዓት ነው። አገር ተወራ፣ አገር ንብረት ወድሞባት፣ አማራ ክልል እንዳለ ውድመት ወድሞ ሆስፒታል፣ ትምህርት ቤቶች፣ ልጆች ትምህርት ቤት አይሄዱም እኮ በዚህ ሰዓት። በአፋር ክልል እኮ ትምህርት ቤት የለም። ሐኪም ቤት መታከሚያ እኮ የለም በአሁኑ ሰዓት። ሰላም የሆነችውን አካባቢ እየሄደ አብይ ብርቱካን ማየት ማለት አሁን ምንድን ነው? በዚህን ሰዓት ማለት ምንድን ነው አሁን ይሄ አሁን የሚከድበት የሚታይበት ሰዓት ነው በዚህን ሰዓት። ይህ እኮ ለማየቱ ይህ ችግር የለም፣ ግን ሰዓቱ አሁን ነው። አሁን ነው ሰዓቱ የሚታይበት ሰዓት። ዓለም ተወጥራ እንደዚህ ወጥሮ ይዟት ኢትዮጵያ በየእስር ቤቱ ሰው እያለቀሰ እያለቀሰ ኢትዮጵያዊ በመሆናችን ብቻ ብቻ ሰው እያለቀሰ ወደ ሀገራችን አስገቡን እያለ ሰው እሪ እያለ በአሁኑ ሰዓት አብይ እንደዚህ ብርቱካን ውስጥ አትክልት ውስጥ ሆኖ ፎቶ መነሳት እኔ በጣም ይገርመኛል ማለት ነው። ሆን ብለው የሚሰሩ ስራ ነው ማለት ነው። ይህንን ስራ ሆን ብለው እየሰሩት እነ ሽመልስ አብዲሳ ይሄ በወለጋ የሚያልቀው አማራ፣ በቤሻንጉል ጉሙዝ ምናምን ይሄ የሚያልቀው አማራ ሆን ተብሎ ማለት ነው። በሸዋ የሚያልቀው አማራ፣ የአፋር ክልል ይሄ የጁንታው ወረራ ሆን ብለው ራሳቸው የሚያቀነባብሩት ነገር ነው ማለት ነው። ራሳቸው የሚያቀነባብሩት ነገር ወይንም እኮ እኛ ስራችን አላማችን ታላቋን ኦሮሚያ መገንባት ነው ተብሎ ለኢትዮጵያ ሕዝብ ቁርጡ ቢነገረው ከዛ በኋላ ያው ራሱ ጉልበትም ያለው ተዋግቶ አሸንፎ ወይም ክልሉን ወይም ይሄንን ነው ብሎ በራሱ አስተዳደር ይገባል፣ ወይንም ደግሞ ተስፋ ቆርጦ ይቀመጣል ማለት ነው። አሁን እኮ እኔ አስተዳድራቸዋለሁ አለ፣ ግብር ሰብስቡልኝ አለ። ሰው ሲሞት ደግሞ መስሚያም ጆሮም የለኝም ይላል። እና ስለዚህ ዶክተር አብይ አህመድ የስራህን ይስጥህ። እውነት አገራችን እንደዚህ እንዳዋረድካት እንደዚህ እንደው ይሄ ሁሉ ነገር እየተሰራ፣ ይሄ ሁሉ ነገር እየተሰራ የኢትዮጵያ ሕዝብ መቀመጫ አጥቶ አንድ ክልል ውስጥ የሌላ ክልል ከተባለ መቀመጫ አጥቶ እንደዚህ በሚሆንበት ሰዓት በዚህን ሰዓት አንተ ብርቱካንና አትክልት መጎብኘት እጅግ በጣም ያማል ማለት ነው። እኔ እንደው እሱን ተውት፣ የተቀባዮቹ ማለት ነው። የተቀባዮቹ የሚጠይቀው የለም። ይሄን ሰውዬ ኦሮሚያ ክልል ሲገባ አሁን እንደው እንደዚህ እኮ ነው ሲገባ ህፃን ልጅ የ3 ዓመት የ4 ዓመት ልጅ የአፋር ልጆች ጫካ ለጫካ ወድቀው ውሃ የሚጠጡት አጥተው በዛ ክልል እንደዚህ አይነት ነገር ተነስቷል እኮ ለምንድን ነው አንተ እንደዚህ የምታደርገው ተብሎ እንደው የሚጠይቀው አካል አለመኖሩ ማለት ነው። ለጉብኝት ራሱ እንደው ናቶሎ ጎብኝት ብሎ የጠራው ማህበረሰብ ራሱ እጅግ በጣም ደንቆሮ ነው የመጨረሻ። እሱ ራሱ ልምጣ ቢል ይሄ ሰውዬ የጅማ ህዝብ መቀበል የለበትም ነበር ይሄን ሰውዬ ማለት ነው። ልምጣ ብሎ ቢናገር ራሱ እሱን መቀበል በአሁኑ ሰዓት በጣም በጣም አደገኛ ነገር ነው። የመጨረሻ ውርደት ነው። ውርደት ነው የመጨረሻ ይሄን ሰውዬ ማለት ነው። እንደ እሱ ጋር መታየት ራሱ አብይ ጋር መታየት በአሁኑ ሰዓት ውርደት ነው። እንደ ውርደት መታየት አለበት። አገር አስተዳድራለሁ ብሎ ለህፃናት ልጆች መቀመጫ ያጡባትን ኢትዮጵያ እሱ በአሁኑ ሰዓት እንደዚህ መጥቼ እናንተን ልጎብኛችሁ ወይም ያለማችሁትን ልማት ልይላችሁ ብሎ ሲናገር የተቀበለው አካል ራሱ ወንጀለኛ ነው። በጣም ወንጀለኛ ነው። እና በጣም ይገርማል፣ በጣም ይገርማል። የብልጽግና ድልድይ ተገነባለን አብይ እንኳን የብልጽግና ድልድይ ቀርቶ በነመለስና በነ ኃይለ ማርያም ጊዜ የተሰሩትን እንደውም አፈረሳቸው ማለት ነው። አፈረሳቸው እንዴ! መለስ እኮ በጣም ጀግና መሪ እኮ ነው። ቆፍጠን ያለ መሪ ነው ለኢትዮጵያ የሚያስፈልጋት። መለስ በጣም አሪፍ ነው። ያው ሌባ ናቸው፣ በልተዋል፣ ግጠዋል። ግን እንደዚህ በህፃን ልጅ ላይ ህፃን ልጅ ምንም ማታቅ ህፃን ልጅ የ3 ወር የ4 ወር ልጅ አንቺ አማራ ነሽ ተብላ የታረደችበት ሰዓት የለም። በነመለስ ሰዓት ምንም ነገር የለም፣ የለም ጭራሽ አማራ ናት ተብላ የታረደች የለችም በዛን ሰዓት። ወይንም ከሆድ ውስጥ ተቀዶ አማራ ነው ተብሎ የተገደለ የለም በነመለስ ሰዓት። እና አብይ ተጫወተብን ማለት ነው። የመጨረሻ ነው የተጫወተብን፣ የመጨረሻ ነው ተጫወተብን። አብይ የሚባል ሰውዬ የመጨረሻ ጨዋታውን እየተጫወተ ነው በኢትዮጵያ ሕዝብ ላይ ማለት ነው። አሁን አንዳንድ ብሔር ብሔረሰቦች የኢትዮጵያ ብሔር ብሔረሰቦች ጦርነቱን ለአፋርና ለአማራ ሰጥተው እነሱ እፎይታ ላይ ናቸው። በቃ ምንም አይነት እንዳልተፈጠረ እኮ ነው። በቃ እያንዳንድህ ይሄ የተሳለ ጀገራ ከአፋርና አፋርና አማራ እንደምንም ብሎ ያሸንፋል፣ ችግር የለም። ግን ይሄ ነገር በዚህ እነሱ ጥቃት ሲደረስባቸውና ሲሸነፉ ወደ አንተ ነው የሚመጡት። ይሄንን የተሳለ ጀገራ ይዘው ማለት ነው።
ስለዚህ አሁን ሌላ ክልል በቃ ሰላም ነው፣ ምንም አይነት ነገር የለም። በቃ መሀሉ ላይ ሰላም ነው፣ ዳርዳሩ አፋርና አማራ ይሞታል ለሀገሩ። የአዲስ አበባ መስመር ይሄ የኢትዮ ጅቡቲ መስመር እንዳይቋረጥ የአፋር ልጆች ይሞታሉ። መሀል ደቡቡ ሰላም ነው፣ በቃ ሰላም ነው። አሁን እየበላ እየጠጣ ነው፣ ምንም ነገር የለም። በቃ ሰላሙ ላይ ነው ያለው። እነሱ የመጀመሪያ ስታንዳርዳቸውም ይሄ ነው። ለምን አገር ለማፍረስ መጀመሪያ አማራንና አፋርን ማፍረስ ነው፣ መግደል ነው፣ መምታት ነው። ከዛ በኋላ ይሄ አማራና አፋር ከፈረሰ በኋላ ሌላው ምንም እንደማያደርግ ይታወቃል። ስለዚህ ይሄን ሁለቱን ክልል ይህችን ሁለቷን እንምታት ተብሎ የተያዘው ነገር ለደቡቡ ወይንም ለመሀለኛው ሀገር ምንም አይነት ነገር አልመሰለውም። በአሁኑ ሰዓት አፋር የሚሞተው ለሚስቱ ይመስለዋል፣ አንዳንዱ ማለት ነው። ለሚስቱ ለልጆቹ ይመስለዋል። አፋር ልጁንና ሚስቱን ጫካ ውስጥ ጥሎ ነው የሚዋጋው በአሁኑ ሰዓት። ልጄ ሚስቴ ምናምን አላለም። አፋር ለኢትዮጵያ ብሎ ነው የሚጋደለው የሚዋጋው እየወደቀ ያለው ልጆቹን፣ ግመሎቹን፣ ሚስቱን ጥሎ ጫካ ውስጥ ለኢትዮጵያ ብሎ፣ ለሀገሬ ብሎ፣ ለመሀለኛው ኢትዮጵያ ብሎ። ይሄ መስመር ከተቋረጠ ኢትዮጵያ ወደማትወጣው ነገር ትገባለች ብሎ ነው አፋር በአሁኑ ሰዓት እየሞተ ያለው። በዚህን ሰዓት ግን ያ የመሃሉ ለአፋር ልጆች እንኳን ለነዚህ ለአፋር እናቶች ውሃ እንኳን አያቀብልም። ይሄው የአፋር ሕዝብ በውሃ ማጣት ሊሞት ነው ጨርሶ። ስለዚህ አሁን መሀል ላይ ያለው ሰላም ነው፣ በቃ ሰላም ነው። ምንም ምንም ነገር የለበትም ማለት ነው። እና አድማጭ ተመልካቾቼ ቪዲዮ like፣ share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።